ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ሰላም ነኝ። ያው በጌታችን በአምላካችን አላህ ፍቃድ ክፍል 2 ላይ ዛሬ ተገናኝተናል። አልሐምዱሊላህ ትላንት አራት ነጥቦችን በረመዳን ዙሪያ ተመልክተናል። አንደኛ ከኪታቡ ላይ አልመቅሱዱ ቢስያም፣ ጾም ሲባል ዋና የተፈለገው ነገር ምንድነው የሚለውን ነጥብ አይተናል። ሁለት ቢማ የስቡቱ ሸህሩ፣ ወሩ ወይም የረመዳን ወር ጾም መግባቱ በምንድን ነው የሚረጋገጠው ብለን ያን ተመልክተናል። ሶስተኛ ኢኽቲላፉል መጣሊዕ፣ ጨረቃ የሚታይባቸው የማይታይባቸው አገሮች መኖራቸው፣ በዚህ ጉዳይ ልዩነት መፈጠሩን በተመለከተ ምንድነው መያዝ ያለብን አቋም የሚለውን ይህንንም ተመልክተናል። አራተኛ ደግሞ حكم من رأى الهلال وحده፣ ለብቻው ጨረቃን ያየ ሰው ጾም መጀመር ይችላል ወይስ ከማህበረሰቡ ጋር ነው የሚለውን ነጥብ ተመልክተን ነበር የቆምነው። ኢንሻአላህ ዛሬ አምላካችን አላህ ፍቃዱ ከሆነ ኪታባችሁን ክፈቱት። ከተራ ቁጥር 5 እንቀጥላለን። ገጽ 13 ላይ እንገኛለን። ቢስሚላህ። በገጽ 13 ላይ አርካኑ ሰውም ይላል፣ የጾም ማዕዘናት። ያው እየሰማችሁኝ ነው አይደል? ከኔ ጋር ናችሁ ከሆናችሁ አንዳንድ ጻፉልኝ። የጾም ማዕዘናት ወይም አርካኑ ሰውም የሚባሉትን እናያለን። ሩክን ማለት جانب أقوى شيء ይባላል። የአንድ ነገር እጅግ በጣም ጠንካራው ክፍል ዋናው part ሩክን ማዕዘን ተብሎ ነው የሚጠራው። ስለዚህ أركان الصوم የጾም ማዕዘናት ስንል ያለነዚህ ጾሙ ሊስተካከል የማይችልባቸው ዋና ሊሟሉ የሚገቡ ማዕዘናት ማለት ነው። للصيام ركنان ይላል። ለረመዳን ጾም ሁለት ማዕዘናቶች አሉት ይላል። ያው ማንኛውም የሱና ጾም እዛ ውስጥ ይካተታል። ጾም አላህ ዘንድ ተቀባይነት እንዲኖረው ركنان ሁለት መሟላት ያለባቸው መሰረታዊ ማዕዘናቶች አሉ። الركن الأول የመጀመሪያው ማዕዘን ምንድነው? الإمساك መቆጠብ ነው። عن المفطرات ጾምን ከሚያስፈጥሩ ከሚያበላሹ ነገሮች من طلوع الفجر ከፈጅር ወይም ከጎህ ብቅ ማለት መቅደድ ጀምሮ إلى غروب الشمس እስከ ፀሐይ መግባት እስከ መግሪብ ድረስ ባለው ጾምን ከሚያበላሽ ነገር መቆጠብ ይባላል። ሁለተኛው ደግሞ الركن الثاني ሁለተኛው ማዕዘን النية ጾምን ለመጾም መነየት አለብን። ከልባችን በሌሊቱ ክፍል መነየት አለብን። ولا بد ይሄን ከማድረግ ቅሮት የለውም እያሉ ነው። ولا بد ምንም ቅሮት የለውም أن تكون ከመሆን ማን ንያዋ ማለት ነው። أي النية ንያዋ ከመሆን ቅሮት የላትም። قبل الفجر ከፈጅር በፊት ይላል። ተመልከቱ፣ የፈርድ ጾምን የሚጾም ሰው ለዛ ለፈርዱ ቀን ጾም ንያው መቼ መሆን አለበት? ከፈጅር በፊት በሌሊቱ ክፍል መሆን አለበት። من كل ليلة ደግሞም በየሁሉም ሌሊት ነው የሚለው። ለረመዳን ወር አንድ ጊዜ ለሰላሳውም ነይቻለሁ ሳይሆን በእያንዳንዱ ሌሊት የቀጣዩን ቀን ጾም በሌሊቱ ክፍል መነየት አለበት። ከመግሪብ በኋላ ባለው ወቅት ጀምሮ እስከ ፈጅር ባለው ሰውየው ዛሬ መግሪብ ላይ ቢያፈጥር ካፈጠረ በኋላ የነገውን ቀን ጾም ካሁኑ ነየትኩኝ ቢል በልቡ already ነይቷል ማለት ነው። ነገር ግን እኚህ ሼኽ እንዳቀረቡት በአንድ ጊዜ ለሰላሳውም አይሆንም ነው። ለእያንዳንዱ ቀን ጾም ለብቻው استقلالا ንያ ያስፈልገዋል። من كل ليلة በየሌሊቱ ሁላ من ليالي شهر رمضان በረመዳን ወር ሌሊቶች ውስጥ ለእያንዳንዱ ቀን ጾም በሌሊቱ ክፍል ንያን update ማድረግ ማደስ ያስፈልጋል። لقوله صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ من لم يجمع الصيام የጾምን ንያ ያልሰበሰበ ሰው አሉ قبل الفجر ከፈጅር በፊት ባለው ወቅት የቀጣዩን ቀን ጾም ንያ በልቡ ያልሰበሰበ ሰው فلا صيام له ጾም የለውም አሉ። ስለዚህ ጾም እንዲኖረን በጾማችንም አጅር እንድናገኝ ንያ ግድ ነው። ሐዲሱም ሰሒህ ነው። ኢማም አቢ ዳውድም ዘግበውታል ነው በሱነናቸው። ومعنى يجمع يجمع ሲል ምን ማለት ነው ይላሉ ሸይኹ፣ من الإجماع መሰብሰብ ማለት ነው በአንድ። وهو إحكام النية ንያን ማቀናጀት ንያን ማስተካከል ነው። والعزيمة ቁርጠኝነትም አዝም ሊኖር ይገባል። በቃ የነገውን ቀን ጾም በአላህ ፍቃድ ለመጾም ወስኛለሁ የሚል አዝም ወሳኝነት ያለው ንያ በልብ ማኖር ነው። ስለዚህ ከዚህ አምስተኛ ጥያቄ ምን ተረዳን ማለት ነው? ጾም ሁለት ዋና ዋና ማዕዘናት አሉት። አንደኛው ከጎህ መቅደድ ከፈጅር ወቅት መግባት አንስቶ እስከ መግሪብ ድረስ ባለው ወቅት ጾምን ከሚያበላሹ ነገሮች መቆጠብ ሲሆን፣ ሁለተኛ የዕለቱን ጾም ለመጾም ንያን በልብ ማሳደር ነው። አንዳንድ ዑለማዎች ሶስት ሩክን አለው ይላሉ። ማንና ማንን ለሁለት ይከፍሉታል? ወቅቱንና ሙፈጢራት የሚለውን ለብቻው ይከፍሉታል። አንደኛ ጾምን ከሚያበላሹ ሙፈጢራት ከሆኑ ነገሮች መራቅ ይላሉ። ሁለተኛ ወቅቱ ከፈጅር እስከ መግሪብ መሆኑ ይላሉ። ያው ዞሮ ዞሮ አንድ ነው። በሁለትም ያዙት እንደ አንድም ያዙት ከፈጅር አንስቶ ፀሐይ እስኪገባ ድረስ ባለው ወቅት ጾምን ከሚያበላሹ ነገሮች ራሳችንን ምን ማድረግ አለብን? መቆጠብ አለብን ማለት ነው። ሌላው ደግሞ ንያ ሊኖረን ይገባል ነው፣ መነየት ያስፈልጋልና ነው። ወተሲሑ ይላል። ከኔ ጋር ናቸው። ያው ትክክልም ይሆናል፣ ሰሂህ ይሆናል። ወተሲሑ ትክክል ይሆናል። ፊ አይ ጁዝኢን በየትኛውም ክፍል ሚን አጅዛኢ ለይል ከሌሊቱ ክፍሎች በየትኛውም ክፍል ላይ ሰሂህ ነው፣ ትክክል ይሆናል ንያው ማለት ነው። ምን ማለት ነው? ከፈለገ ሰውየው ካፈጠረ በኋላ፣ ከፈለገ ከዒሻ በኋላ፣ ከፈለገ እኩለ ሌሊት ላይ፣ ከፈለገ ሰሁር ላይ፣ ብቻ በየትኛውም የሌሊት ክፍል ይሁን ከነየተ ሰሒህ ይሆናል ማለት ነው ጾሙ። ወላ የሲሑ እግረ መንገድም ማወቅ ያለብን አይስተካከልም፣ ልክ አይመጣም። አተለፉዙ ቢሃ መናገር ንያን መናገር አይበቃም ይላሉ። ነወይቱ ሰውመ ገድን ፈርድ ሸህሪ ረመዳን ሃዚህ ሰነቲ ኢማናን ወሕቲሳበን ሊላሂ ተዓላ እያሉ በንግግር ንያን መግለጽ ስተት ነው። ንያ የልብ ስራ ነው። ፈኢነሃ ይላል እዚሁ ኪታቡ ላይ፣ ምክንያቱም እሷ ንያ عمل قلبي ልብ የሚሰራው ነው፣ ልብ የሚወስነው እንጂ በምላስ የምንገልጸው አይደለም ነው። لا دخل للسان فيه ምላስ ጣልቃ ገብ አይሆንም። ምላስ እዚህ ቦታ የሚገባበት ምንም ምክንያት የለውም ነው የሚሉት። فمن تسحر ስለዚህ ሰሑርን የተመገበ ሰው ይላል፣ በሰሑር ወቅት ላይ ተነስቶ የተመገበ ሰው بالليل በሌሊቱ ክፍል قاصدا الصيام የነገን ጾም አስቦ ማለት ነው። ለምንድን ነው ሰሑር ወቅት ላይ ተነስተህ የበላኸው ቢባል ያው የነገን ቀን ጾም ለመጾም ነው ብሎ ያን አስቦ ከሆነ تقربا إلى الله ደግሞም ወደ አላህ ለመቃረብ ከሆነ بهذا الإمساك በዚህ መቆጠቡ ማለት ነው። ከዛ የቀኑን ዕለት ባለመብላቱ በመቆጠቡ ወደ አላህ ለመቃረብ አስቦ ከሆነ ሰሁር ተነስቶ የተመገበው فهو ناو ነይቷል ማለት ነው። በቃ ንያ ማለት ይሄ ነው። በልቡ ወስኗል ማለት ነው። ومن عزم የወሰነ ሰው على الكف عن المفطرات ከሚያስፈጥሩ ነገሮች መቆጠብን ጾምን ከሚያበላሹ ነገሮች መቆጠብን የነየተ ሰው أثناء النهار በቀኑ ክፍለ ጊዜ ላይ ማለት ነው። مخلصا لله ለአላህ ብሎ በኢኽላስ ማለት ነው የቆጠበ ሰው فهو ناو كذلك ልክ እንደዚሁ ነይቷል ማለት ነው። وإن لم يتسحر ሰሁር ባይበላም ዋናው መብላቱ አይደለም። በቃ በቀኑ ክፍለ ጊዜ ጾምን ከሚያበላሹ ነገሮች ራሱን ለመቆጠብ በልቡ ከነየተ ሰሁርንም እንኳ ተነስቶ ባይበላ በሰሁር ወቅት ላይ ሰውየው ምን ሆኗል? ጾምን ነይቷል። ዋናው ንያው የልብ ጉዳይ ነው ለማለት ነው። በቃ የነገውን ቀን ጾም ለመጾም ከልባችሁ መነየት አለባችሁ ነው።
لكن ይላል እዚሁ ኪታብ ላይ፣ ነገር ግን ይላል፣ ጥያቄ ያነሳል። ያው እየተሰማችሁ ከሆነ ግን ምልክት ስጡኝ። ነገር ግን هل تشترط النية ንያ መስፈርት ይሆናል እንዴ? قبل الفجر ከፈጅር በፊት መሆኑ لصيام التطوع ለተጠውዕ ወይ ለተጨማሪ ጾም፣ የምንጾመው ጾም የሱና ጾም ቢሆን ለተጨማሪ ጾም ለሱና ማለት ነው ከፈጅር በፊት መነየቱ መስፈርት ነው ወይ? ልክ እንደ ፈርድ ማለት ነው። ለፈርድ ጾም ከፈጅር በፊት መነየት አለብን በሌሊቱ ክፍል ብለናል። የሚጾመው ሱና ከሆነስ የሰኞና ሐሙስ ወይ የወሩን 3 ቀናት ወይ ሸዋል ወይ የመሳሰሉት ሌላ ሊሆን ይችላል። ብቻ የሱና ጾም ከፈጅር በፊት ከፈጅር በኋላ ቢሆንስ ከፈጅር በፊት መሆኑ ሸርጥ ነው ወይ ሲባል الجواب መልሱ ምንድነው? قال كثير من الفقهاء ከኢስላም ፉቀሃዎች ጠበብቶች መካከል ብዙዎቹ ምንድነው ያሉት? إن نية صيام التطوع ይላሉ። ተጨማሪ የሆነው የሱና ጾም ላይ ያለው ንያ تجزئ ያብቃቃል من النهار ከቀኑ ክፍል ቢሆንም አሉ። ከቀኑ ክፍል ቢሆንም ያብቃቃል። إن لم يكن قد طعم ዋናው ነገር ያልተመገበ ከሆነ ነው። ሰውየው ከፈጅር በኋላ ባለው ወቅት በቀኑ ክፍለ ጊዜ ያንን ንያ እስከነየተበት ሰዓት ድረስ ከዛ ከንያው በፊት ባለው ሰዓት ላይ ጾምን ሊያበላሽ የሚችል ነገር ያልተመገበ መሆኑ ነው እንጂ ምንም ያልተመገበ ከነበር በቀኑ ክፍለ ጊዜም ቢሆን ያብቃቃዋል። ምን ማለት ነው? ለምሳሌ አልነየተም ነበር ከፈጅር በፊት የሱና ጾም ሊጾም ቀኑ ለተሰኞ ነው እንበል። ጠዋት 3 ሰዓት፣ 4 ሰዓት ወይ 5 ሰዓት አካባቢ በቃ ልነይት አለ ዛሬ ቀኑን እንደ ጾም አድርጎ። አሁን ያንን ንያ ያስገኘው 4 ሰዓት 5 ሰዓት ላይ ከሆነ ከ4 ሰዓትና ከ5 ሰዓት በፊት እስከ ፈጅር ባለው መካከል በዚህ መሃል ጾምን የሚያበላሽ ነገር ፈጽሟል፣ ውሃ ጠጥቷል፣ በልቷል፣ ከባለቤቱ ጋር የፍቅር ግንኙነት ግብረ ስጋ ግንኙነት ፈጽሟል ወይስ ምን? ምንም ጾምን የሚያበላሽ ነገር ካልሰራ ንያው 4 ሰዓት 5 ሰዓት ላይ ቢሆንም ችግር የለውም ነው። ዋናው ጾምን የሚያበላሽ ነገር ጠዋት ላይ አለመፈጸሙ ነው። وهي تجزئ ስለዚህ እሷ ታብቃቃዋለች። قبل الزوال ከዘዋል ወይም ከእኩለ ቀን በፊትም ቢሆን ፀሐይ መሃል አናት ላይ ዙሁር አካባቢ ከመድረሱ በፊትም ቢሆን وبعده አረ ከዛም በኋላ ቢነይት 7 ሰዓት 8 ሰዓት ላይም ቢያደርገው ንያው على السواء ለሁለቱም እኩል ነው፣ ይቻላል። ዋናው ነገር ምንድነው? ጾምን የሚያበላሽ ነገር ከዛ በፊት አለመጠቀሙ ነው። والزوال ሲባል ምንድነው? الوقت الذي ወቅት ነው፣ ጊዜ ነው። الذي تكون فيه الشمس ፀሐይ የምትሆንበት في كبد السماء መሃል አናት ላይ በሰማይ መሃል ላይ በምትሆንበት ጊዜ ነው። كذا في المعجم الوسيط المعجم الوسيط በሚለው የቋንቋ መጽሐፍ ላይ እንደተብራራ ይላል። ስለዚህ የሱና ጾም ከሆነ በቀኑ ክፍለ ጊዜም ይቻላል ነው። ويراعى ይላል እዚህ ላይ እንዲሁም ይጠባበቃል ይላል። أن الصائم ጾመኛ የሆነ ሰው المتطوع ተጨማሪ ሱና ጾሞችን የሚጾም ሰው يجوز له ተመልከቱ፣ ለእርሱ ይበቃለታል። أن يفطر ማፍጠር ራሱ ይበቃል። ለምሳሌ ሱና እየጾመ ነበር፣ ቀን ላይ ራበው ወይ በሆነ ምክንያት ላፍጥር ቢልስ ይሄም እንደሚበቃለት መታወቅ አለበት። ولا يجب عليه قضاء በሱ ላይ ቀዳ ዋጅብ አይሆንበትም ቀዳ ማውጣት ذلك اليوم ይህንን ቀን الذي صامه متطوعا ተጨማሪ የሱና ጾም ብሎ የጾመውን ቀን ቢያፈጥር ቢበላበት ቀዳ አውጣ አይባልም። ለምንድን ነው ቢባል ሱና ነው አጾሙ በቃ። ስለዚህ ቀዳ ማውጣት አለብህ አንለውም። ግን واستحب له العلماء ዑለማዎች ለሱ ይወደድለታል ብለው ወደዋል። أن يقضي ذلك اليوم ይሄንን ቀን ቀዳ ቢያወጣው ግን የተወደደ ነው ይላሉ። ለምንድን ነው እንደዛ ያሉት ዑለማዎች? لقوله صلى الله عليه وسلم ነቢያችን عليه الصلاة والسلام እንዲህ ስላሉ أفطر وصم يوما مكانه إن شئت ብለዋል። ማፍጠርን ከፈለክ አፍጢር፣ በዕለቱ ላይ አፍጥር፣ ጾምህን ፍታ አፍርሰው፣ ግን وصم يوما አንድን ቀን ጹም مكانه በሱ ስፍራ ብለዋል። ባፈጠርከው በበላኸው ቀን ምትክ አንድን ቀን ጹምበት ቀዳ አውጣ إن شئت ግን ከፈለክ አሉ። ግለሰቡ ላይ ነው መብቱ ያለው። ስለዚህ ይሄ ቀዳ ቢያወጣው የተወደደ ተግባር መሆኑን ነው ይላሉ። رواه البيهقي ኢማሙ አልበይሐቂ በኪታባቸው ሱነኑል ኩብራ ላይ ዘግበውታል። وإسناده حسن ሰነዱም መልካም ነው። لكن لا يجب عليه ነገር ግን ዋጅብ አይደለም፣ በወንጀል የሚጠየቅበት አይሆንም ብለው ነው የገለጹት። እና እንግዲህ በዚህ መሰረት ምን ተረዳን ማለት ነው? የጾምን አርካኖች ተረዳን ማለት ነው። ስድስተኛ ጥያቄ على من يجب الصوم ጾም በማን ላይ ነው ዋጅብ የሚሆነው ይላል። ጾም በማን ላይ ዋጅብ ይሆናል? على من يجب الصوم ጾም በማን ላይ ነው ዋጅብ የሚሆነው? أجمع العلماء ይላል። በደንብ ተከታተሉ። እዚህ ጋር የሃይማኖቱ ሊቃውንቶች የኢስላም ሊቃውንት በጠቅላላ ተስማምተዋል። ምን على أنه يجب الصيام ጾም ዋጅብ ይሆናል በሚለው ጉዳይ ላይ በማን ላይ ነው ዋጅብ የሚሆነው? على المسلم በሙስሊም ላይ፣ العاقل አእምሮ ጤናማ በሆነ፣ البالغ ለአካለ መጠን በደረሰ፣ الصحيح ጤነኛ በሆነ፣ المقيم የሀገሩ ነዋሪ ሙቂም በሆነ፣ ويجب እንዲሁም ግድ ይላል أن تكون المرأة ሴት ልጅ መሆኗ طاهرة من الحيض والنفاس ከወር አበባና ከወሊድ ደም የጸዳች መሆኗ ይላል። አሁን በዚህ ማብራሪያ ውስጥ ምን አገኘን? ወንድና ሴት በጋራ የሚቀመጥባቸው አምስት መስፈርቶች አሉ ጾም ዋጅብ ይሆንባቸው ዘንድ። ሴት ለብቻዋ ሌላ ማሟላት ያለባት ስድስተኛ መስፈርት አለ። እነዚህ አምስት መስፈርቶች ወንድንም ሴትንም ያካትታሉ። የረመዳን ወር ጾም ዋጅብ እንዲሆንባቸው ከአምስቱ አንዱ ከጎደለ ጾም ዋጅብ አይሆንም። ማናቸው ሲባል ምንድን ነው የሚለው? أجمع العلماء የኢስላም ሊቃውንት ዑለማዎች ሁሉ ተስማምተዋል ነው على أنه يجب الصيام ጾም ረመዳን ግዳጅ ይሆናል على المسلم አንድ በሙስሊም ላይ ነው ያሉት። የመጀመሪያው መስፈርት ምንድን ነው? ግለሰቡ ወንድም ይሁን ሴት ሙስሊም መሆን አለባቸው። ካፊር ላይ ጾም ዋጅብ አይሆንም። መጀመሪያ እሱ ላይ ግዳጁ ምንድን ነው? ከኩፍር ህይወቱ ወጥቶ ወደ እስልምና እንዲመጣ ነው። አላህ يا أيها الذين آمنوا كتب عليكم الصيام ነው ያለው። ጾም በእናንተ ላይ ተደነገገ ያለው ማንን ነው? ሙኻጠባው يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ በማለት ላመኑ ሙስሊሞች ነው። يا أيها الناس እናንተ ሰዎች ሆይ ብሎ ሁሉንም አላካተተም። ስለዚህ የመጀመሪያው መስፈርት ሙስሊም መሆን አለበት ነው። እሺ ሙስሊም ነው ግለሰቡ። ሁለተኛውስ العاقل አእምሮ ጤናማ የሆነ፣ ባበደ ሰው በመጅኑን ላይ ጾም ዋጅብ አይደለም። ነቢያችን صلى الله عليه وسلم رفع القلم عن ثلاثة ቀለም ወይም ብዕር የምንሰራውን ስራ የሚመዘግቡ መላእክቶች ብዕራቸውን ከሶስት አይነት ሰዎች ላይ አንስተዋል፣ አይጽፉም አሉ። ከሶስቱ አንዱ ማን ነው? عن المجنون ካበደ ሰው حتى يفيق አእምሮ እስኪመለስለት ድረስ ብለዋል። ስለዚህ ሰውየው አእምሮ በትክክል የሚያስብ ጤናማ አስተሳሰብ ያለው መሆን አለበት። ይሄ ሁለተኛ መስፈርት ነው። እብድ ላይ ዋጅብ አይሆንም ነው። ሶስተኛውስ እሷ ወይ እሱ ሙስሊም ናቸው፣ አእምሯቸው ጤነኛ ነው አለን። ሌላ ምን መሟላት አለበት? البالغ ለአካለ መጠን የደረሰ መሆን አለበት። ህፃናት ላይ ምን አይሆንም ማለት ነው? ጾም ዋጅብ አይሆንም ነው። ማለማመዱ ግን አግባብነት አለው። ልክ ሰላትን በ7 ዓመታቸው እንዲሰግዱ እንደምናዘው ሁላ ጾምንም በልጅነት ቢለማመዱት መልካም ነው። እንደ ዋጅብ ግን ለአካለ መጠን ከደረሱ በኋላ ነው ወንድም ሴትም ግዳጅ የሚሆነው። ከዛ በፊት ላልደረሱ ህፃናት ግድ አይደለም ነው። አራተኛ الصحيح ጤናማ የሆነ፣ በሽተኛ ያልሆነ፣ በህመም ያልተጠቃ። አላህ فمن كان منكم مريضا ስላለ ከእናንተ ውስጥ በሽተኛ የሆነ ሰው ጾምን መጾም ካልቻለ ያፍጥር፣ በሌላ ቀን ቀዳ ያውጣ ስላለ ጤነኛ መሆኑ በሽተኛ ያልሆነ መሆኑ አራተኛ መስፈርት ነው። አምስተኛ ደግሞ المقيم የአካባቢው ነዋሪ መሆን አለበት። ማለት ሙሳፊር ያልሆነ፣ ሙሳፊር ሊያሰኘው ሰላትን አሳጥሮ ለመስገድ የሚያስችለው ክልል ላይ ከሄደ ይሄ ሰው ምርጫ አለው። ከፈለገ መጾም ካልፈለገ ማፍጠር ይችላል ነው። ግን ዋጅብ እንዲሆንበት የአካባቢው ነዋሪ መሆን አለበት። በእነዚህ በአምስቱ ወንድና ሴት እኩል share ሲያደርጉ ሴት ላይ የተጨመረው ምንድን ነው? ويجب أن تكون المرأة طاهرة من الحيض والنفاس። ሴት ልጅ ደግሞ ምን መሆኗ ዋጅብ ይሆናል? ጣሂር ንጹህ መሆኗ፣ من الحيض ከወር አበባ ደም፣ والنفاس ወይም ከወሊድ ደም። በወር አበባ በሀይድ ወቅት ላይ ወይ ልጅ በወለደችበት በወሊድ ደም ላይ እያለች ከሆነ ጾም በእሷ ላይ መስፈርት አይሆንም። ግን ይሄ የትኛውን ነው? ትክክለኛውን የወር አበባ ደምና ትክክለኛውን የወሊድ ደም ነው የሚገልጸው። ከወር አበባ ደም ውጭ የሚፈስ ደም ከሆነስ፣ دم الاستحاضة ከሆነስ፣ ለምሳሌ እስከ 14 ቀን ነበር ያው ረጅሙ የሚባለው። ከ14 ቀን በላይ የሚፈሳት ከሆነ ይሄ የወር አበባ ደም ሀይድ ሳይሆን دم الاستحاضة ነው፣ የበሽታ ደም ነው። ስለዚህ መታጠብ አለባት ለየሰላቱ ጡሃራ አድርጋ ማለት ነው ትሰግዳለች፣ ረመዳኗንም ትጾማለች። ልክ እንደዛው የወሊድ ደሙ ከ40 ቀን በላይ ከሆነስ፣ maximum ኡ የሚባለው እንግዲህ 40 ቀን ነው። ከ40 ቀን በላይ የሚፈሳት ከሆነ ይሄም ኢስቲሃዳ ነው፣ የበሽታ ደም ነው እንጂ የወሊድ ደም ስላልሆነ ታጥባ ሰላቷን ትጀምራለች፣ ለየሰላቱ ጦሃራ ታረጋለች፣ ጾምም ይወጀብባታል። ነገር ግን ከ40 ቀን በታች የሆነው የወሊድ ደም ወይ ከ14 ቀን በታች የሆነው የወር አበባ ደም ስለሚሆን በእነዚህ ወቅት ላይ ከሆነ ሸርጡ አልተሟላም። ምን መሆን የለባትም?
ጾም ስለማይወጅብባት መጾም የለባትም። በዚህ መልኩ ነው ስድስተኛው ነጥብ የተብራራው ማለት ነው። ወደ ገጽ 17 ስንሄድ ሰባተኛ ነጥብን እናያለን። صيام الصبي ይላል። የህፃናትን ጾም በተመለከተ ነው የሚያብራራው። صيام الصبي የህፃናት ጾም እንዴት ይታያል? والصبي ህፃን የሆነ ሰው وإن كان الصيام غير واجب وإن كان ቢሆንም እንኳን الصيام ጾም غير واجب عليه በሱ ላይ ዋጅብ ባይሆንበትም ግን إلا ነገር ግን أنه ينبغي እነሆ ጉዳዩ ይገባል ምን ይደረግ ዘንድ لولي أمره የእሱን ጉዳይ በኃላፊነት ለወሰደው ለወልዩ ለወላጅ አባቱ ሊሆን ይችላል። ብቻ በጥቅሉ የቤተሰቡን ጉዳይ ولي الأمر ን የወሰደው በኃላፊነት ለሱ ሊያደርግለት ይገባል። أن يأمره به በእርሱ በጾም እንዲያዘው ጹም ብሎ ማዘዝ ማስተማር አለበት። ليعتاده እንዲለማመደው من الصغر ገና ከህፃንነቱ ከልጅነቱ አንስቶ ይለማመደው ዘንዳ መለማመድ አለባቸው። ما دام مستطيعا له መጾሙን እስከሚችል ድረስ እስከቻለ ድረስ ማለማመድ ያስፈልጋል። እናንተ ላይ ዋጅብ አልሆነም ተብሎ አትጹሙ አይባልም። እስከቻለና وقادرا عليه ጾሙን ለመጻም የሚችል አቅሙ ካለው በአቅሙ ልክ ቢታዘዝ መልካም ነው። እንግዲህ ይህንን ኢንሻአላህ ከተረዳን ተራ ቁጥር 8 ትንሽ ረዘም ስለሚል አላህ ፈቅዶ እንደዚሁ ነገ ማታ ካገናኘን ነገ ማታ እንቀጥላለን። እንዳላረዝምባችሁ የዛሬው በዚህ ላይ ይቆማል። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።